ሊነጋ ሲል ይጨልማል።
ሞት ይርሳኝ ሰው ረስቻለሁ ያ ቴዎድሮስ ለገሰ ሳልርቀ።
ሰላም ጤና ይስጥልኝ። ከሀገር ውስጥም ከሀገር ውጭ ያላችሁ ውድ የቻናሌ ቤተሰቦች እንዲሁም የሀገሮች ልጆች እንዴት ናችሁ? እንደምን ከረማችሁ? እኔ ያለው ክብሩ ይስፋ ለመድኃኔዓለም እያልኩኝ ሳይመን ነኝ። አሁን የምትገኙ በእኔ ቻናል ላይ ነው። እንደተለመደው ዛሬም ፈታ ዘና ግርም ድንቅ በሚያሰኙ ቪዲዮዎች መጥቼላችኋለሁ። የዛሬ ቪዲዮዎች እንደምትወዷቸው አልጠራጠርም። በቅድሚያ ግን ሁልጊዜ እንደምለው ከእናንተ የሚጠበቀው ነገር አትርሱ። እዚህ ቻናል ላይ ስትመጡ በነፃ መማርና መሳቅ ብቻ ነው። ምንም የምትከፍሉበት ነገር የለም። ዋጋው ከስር subscribe የምትል ምልክት አለች። እሷን አንድ ጊዜ ጫኗትኝ። አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ ደግሞ የደወል ምልክቷን መጫኑን አይርሱ እያልኩኝ የቻናሉ ቤተሰብ ደግሞ please ይህን ቪዲዮ ስትጀምሩ like እያደረጋችሁ ይህን ቪዲዮ like ባደረጋችሁ ቁጥር ይህ ቪዲዮ ለብዙ ሰዎች ተደራሽነቱ እንዲሰፋ ታደርጉልኛላችሁ። እንዲሁም ይገባን ብላችሁ ካሰባችሁ ለጓደኞቻችሁ share ብታደርጉልኝ አሪፍ ነው እያልኩኝ ወደ ዛሬ ቪዲዮቻችን እንሄዳለን። የዛሬ ቪዲዮቻችን ራሄል ጌቱ አለች፣ እንዲሁም እግዚአብሔር ነፍሱን ይማረውና ድምፃዊ ኢዮብ አንዳንድ ነገር ይለናል። የመጀመሪያው ቪዲዮአችን የሚሆነው ያው እንደሚታወቀው በቅላጼና በድምፃውያን የተለከፍኩ ሰው መሆኔን ታውቃላችሁ። እስኪ አንድ ግርም የሚያሰኝ ድንቅ አባት ላሳያ።
ሰው ረስቻለሁ ሞት ይርሳኝ ሞት ይርሳኝ ሰው ረስቻለሁ ያ ቴዎድሮስ ለገሰ ሳልል ቀርቻለሁ ሳልል ቀርቻለሁ ሳልል ቀርቻለሁ ሳልል ቀርቻለሁ።
አይበቃም አይበቃም።
ሆዲ መላ ሜላሊ ወዲ መላ ቢሰጠው ቢሰጠው ማልቅበት የኔማ የአባይ ጎረቤት የአባይ ጎረቤት የአባይ ጎረቤት የአባይ ጎረቤት።
ጋሼ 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 የምር ተደምም ያለው እናንተም እንደወደዳችሁት አልጠራጠርም። ሁሌም እንደምለው ሀገራችን ብዙ አንጋፋ ድምፃውያን ያሉባት ሀገር ናት። በቃ ዜማን በደንብ ማቀለጽ የሚችሉ ሰዎች አሉ። ያው የሚጨማለቁብን እንዳሉ ሁሉ ማለት ነው። እሺ ለማንኛውም እስኪ
እሺ ድር ቢያብር
አንበሳ ያስ
የቆጡን አውርድ ብላ የነ ቶሎ ቶሎ ቤት
ብብታጣዬ ግድግዳ ሰበሪ ቀድ የከሰ
የጅብ ችኩል ተልባ ቢንጫጫ የአባይ ልጅ
በጅቡ ቃጫ እወጣማ
ቀልደኛ ገበሬ
በሰሉ ቀደን ገበሬ በሰልሞት ቀጠራወጣሽ
ፍየል ከመድረሷ ጎበዝ ጎበዝ ሲሏት
መጨፈጣ ቤት ያያ ደግሞ
የእውነት አንዳንድ ወላጆች ማለት ነው ክብር ይገባቸው። የምር የምሬን ነው የምላችሁ። በጣም በጣም ሊመሰገኑ ይገባቸዋል ማለት ነው። የትም የትም አያስኬዱም። ልጆቻቸውን በስርዓት ነው የሚያሳድጉት። የእውነት ለሁላችሁም ይህን የመሰለ ልጅ ይስጣችሁ። የእውነት በጣም ነው ደስ ያለ ልጁ ማለት ነው። ወላጆቻቸውም አክብሬ ያለው ማለት ነው። እድግ ይበልላችሁ። ኧረ በጌታ Wow! አረ ሴቶቻችን please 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 እንደዚህ ለምን ተቸግራችሁ ትዘንጣላችሁ? እኛ እኮ እንዲሁም ብትወጡ እንወዳቸዋለን ማለት ነው። አረ በስመ አብ! ይሄ ለሞት ሩብ ጉዳይ ሆኖ ዝነጣ የለም። ሁላ እኮ ያኛም ብለሽ አሰብሽው ወንድ ደንግጦ ተሳቆ አለቀልሽ። ቀጣይ ቪዲዮአችን ደግሞ ኪኒኒን ይዤላችሁ መጥቻለሁ። ይህ ሰውዬ የእውነት ከትንሽ ጊዜ በኋላ ማለት ነው በጣም ፈር ለቆ መስመሩን ለቆ እየመጣ ነው ያለው። የእውነቴን ነው የምላችሁ። ይህን ቪዲዮ ከተናገርኩ ካያችሁ በኋላ ምን ማለት እንደፈለግኩ ይገባችኋል። ከምላችሁ በላይ መስመሩን ለቆ ነው ይሄ ሰውዬ እየሄደ ያለው።
እኔን የካደ የፈጠረውን አምላክ የካደ፣ የኔን አንደኝነት የሙዚቃ አምላክነት የካደ የፈጠረውን አምላክ የካደ፣ ኤምን የከዳ ነው ይሁዳ፣ በዛብኝ ይሁዳ ዳዳዳዳዳዳ። የኔን የሙዚቃ አምላክነት ስመን ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላ መስክራ። ሁሉም ተሰብስቦ ያምልከኝ በአንድ ጣራ።
የኔን የሙዚቃ አምላክነት እመን ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላ መስክራ፣ ሁሉም ተሰብስቦ ያምልከኝ ባንድ ጣራ። ላፒስና አርትስ ናችሁ እንዴ ጁንታስ? ምነው intervene አረጋችሁ አትላስ? ላፒስ በእኔ ስም ፕሮግራም አለ ንግስ፣ ከዚህ በኋላ ግን ይላል እርክስ ትባላለህ ከአርትስ ክስ። ወይኔ ጉድ!
የእውነት ይሄ ሰውዬ ማለት ነው ምንድን ነው የሚባለው? አንዳንዴ የሆነ መድረክ ስናገኝ የምንሆነውን የምንበጠረቀውን ነገር አናቅም ማለት ነው። አንዳንድ ነገሮችን ቀድመን ልንናገር ይገባን በሚለው አምናለሁ። ብዙ ሰዎች መንገዳቸውን የሚለቁትኝ ሀይ የሚላቸው ሰው እያጡ ስለሆነ ነው። ይሄ የሆነ የእምነት አራማጅ አይነት ነገር ነው ሰውየው ማለት ነው። አምልኮ ቤተ መቅደስ ግቡልኝ ምናምን፣ ይሄ ሰይጣን የመሰለ፣ እንደውም ይሄ ሉሲፈር ነው፣ ራሱ ሉሲፈር ነው ሰውየው ማለት ነው። እና በጣም በጣም እያበዛው ነው። አንዳንዴ ድንቁርናም እኮ ልክ አለው፣ ድድብናም ልክ አለው። የዚህ ደግሞ የድንቁርናንም የድድብናንም ሪከርዱን ሰባበረው። ብቻ በእኔ በኩል የአማኑኤል አርማ ብየዋለሁ። ማለት የፈለግኩት ይገባቸዋል መቼ። ብቻ ግን በጣም በጣም አብዝቶታል። ላጲስን መናገር ከፈለገ ለምን በሌላ አማርኛ አይጠቀመውም? ግን እኔ okay፣ ስለ ሰውዬ የዚህን ያክል ከተነጋገርን ወደ ቀጣይ ቪዲዮአችን እንሄዳለን። ግን ለዚህ ቻናል አሁንም አዲስ ከሆናችሁ subscribe እያደረጋችሁ፣ like ያላደረጋችሁ like እያደረጋችሁ ወደ ሌላ ቪዲዮአችን እንለፍ።
ማለት I swear to God ማስክ የሚሸጡ ሰዎች ግን አንዳንዴ ያማቸዋል። እዚህ ጋር ማስክ አድርጌ እያዩኝ ማስክ ትገዣለሽ ለአይኔ ነው።
እውነቷን እኮ ነው። የምሬን ነው። አንዳንዴ እኔም ይህንን ነገር እላለሁ፣ እዚህ ጋር አድርጌ እዚህ ጋር ይጠይቁኛል ማለት ነው።
አልገባም፣ እንጣላለን ወላሂ።
ውስጥ ግባሽ ወላሂ ኮስተራስ።
ወላሂ በቃ የገረዝ
ማመር አሳ ወላሂ አሳ።
እንዳያ እንዳይገርፉን እንጂ።
አሳቅ። ወላሂ ጀምሮ ወላሂ
ገብተህ ተሳስተን ነው እንላለን።
ግባ ግባ ሳማ ወላሂ ግባ። ኧረ ከፈተች። ኧረ ውጣ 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 እና ግባ ሳማ ወላሂ አዙረን። ኧረ ባለቤት
ለቅሶ ቤቱ ይሄ ነው።
እዚህ አይደለም፣ እዚህ አይደለም። ቤት ተሳስታ። ይቅርታ።
አይ በቃ prank ነው። አይ ሀብታሞች፣ የሀብታም ቀልድ እኮ አይጠገብም። የእውነት አትቀልድ እኮ ነው የሚባሉት። አይ ብቻ እኔ በሆን እኔ ባገኛቸው ማለት ነው የማደርገው እኔ ነኝ የማውቀው።
ሙሽራውን ቀቡት በተባለው መሰረት
ጆ ቅረጽ በደንብ።
ኧረ አይደለም፣ ይሄ ትንሽ ነው።
ቢነጠር እኮ ነው
ወይ ቢነጠር። እስቲ ዝቅ በላ፣ አይታየኝም። እርግብግብ ወይኔ ደርቀሃል።
ማየትም አለባት።
ና እስቲ ዝቅ በል።
አይ አይ፣ በጉልበት እናደርገዋለን።
የእውነት ይኸውልህ ልብስ ይነካብሃል።
በጉልበት እናደርገዋለን።
በእውነት ልብስ ይነካብሃል።
አይ አይ፣
ኧረ እውነት ታዘን ነው። ይሄ ባህል ነው እኮ፣ የሰው ባህል እንዴት ይደረጋል? ዝቅ በይ እስቲ፣ ዝቅ በይ።
አንተ እንደ ሴትዮዋ ቀባ እንጂ።
ቆይ እስቲ ና አንተ፣ አሁን ነው ጭስም ይላል።
ይሄ መቼም የወንዶችን መብት አስመላሽ ኮሚቴ ያስፈልገዋል። ይቅርታ አድርጉልኝና እኔ በጣም ቅቤ ያለበት አካባቢ ነው ያደግኩት፣ ግን በጣም ነው ቅቤ የምጠላው። ይቺ ባህል ብትቀርብን ምን ይመስላችኋል?
እምዬ ኢትዮጵያ ይመልስ ሰብሎን፣ አውድማሽ ጎተራሽ ይሁንልሽ ሞሎን፣ በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ። እምዬ ኢትዮጵያ ይመልስ ሰብሎን፣ አውድማሽ ጎተራሽ ይሁንልሽ ሞሎን፣ በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ።
በቸር ውሎ ይደር ጋራ ወንዝሽ ሁሉ። የእውነት ነው። ይሄንን የመሰለ እኔ ለምን እንደሆነ አላውቅም። ይሄንን color ሲያዩ ለምንድን ነው አንዳንድ ሰዎች ምን ጋርዷቸው ነው?
Seriously ይህን color ሳይ የሚሰማኝን ስሜት አታውቁትም እናንተ ማለት ነው። በቃ ኢትዮጵያዊነቴ ሙሉነት ነገር የሚያሰማኝ color። እኔ ምን እንደጋረዳችሁ አላውቅም። እንደው አይናችሁን ያብራላችሁ። እስኪ በቀጣይ ደግሞ ስለ ነገ፣ ሁላችንም ዛሬ ላይ ሆነን በጣም እንጨነቃለን፣ በጣም እናስባለን፣ በጣም ባለፈው ህይወታችን በቃ ብዙ ነገር በጣም በጣም እናማርራለን። ግን በጣም መልካም ነገሮችን፣ ትልቅ ነገሮችን የያዘ ነገ ነው ያለው። ስንቶቻችን እናውቃለን የምንኖረው በነገ ህይወታችን እንደሆነ? ስንቶቻችን? በነገራችን ላይ ለሰው ልጅ የህይወት መኖር ዋነኛ መሰረቱ ተስፋ ነው። ተስፋ ማለት ደግሞ ነገ ነው። ዛሬ ላይ ተቀምጠህ የምታልመው ነገር ነው ነገ ማለት፣ ተስፋ ማለት ማለት ነው። እስኪ ስለዛ ነፍሱ ይማረውና ድምፃዊ ኢዮብ የሆነ ጊዜ ላይ የተናገራትን ነገር ትንሽ።
ሁሌ ነገ የማይቀር ነገር ነው። ዛሬ ይህንን የምትቀርጸውን ነገር ለህዝብ አስተላልፌ ውስጥ ምን አይነት feedback ይኖር ይሆናል? ነገ ነው ይህንን የሚፈታው። ሚስት አግብቼ ካላገባህ ነገ ነው። ካገባህ ወልጄ ነገ ነው። ተምሮ ተመርቆ ነገ ነው። ወልዶ የልጅ ልጅ ማየት ነገ ነው። ሁሉም ነገር በነገ ውስጥ ያለ ተስፋ ነው። ተምሬ ስራ አግኝቼ ነገ ነው። ሁሉም ነገር ተስፋ እንዲኖረው ዛሬ ይድላህም አይድላህም ነገ የምትፈልጋቸው ነገሮች አሉ።
Wow፣ እውነት ነው። ባለፈ ህይወታችሁ የምትኖሩ ሰዎች please ይቅርባችሁ። ያለፈ ነገር አንዴ አልፏል፣ ትላንት አልፏል። ነገ ነው ትልቅ ተስፋ ያለው ማለት ነው። በነገ ውስጥ በጣም ብዙ ማንነት አለን። በነገ ውስጥ ነገ እኔነት አለ። እና ምላችሁ ፈልጌ ነው ይህችን የጋበዝኳችሁ። ዛሬ ላይ ሆናችሁ ነገን ትታችሁ በትላንት ማንነታችሁ ዛሬያችሁና ነጋችሁን የምታጨልሙ ሰዎች please ንቁ ለማለት ፈልጌ ነው። በመጨረሻም ራሄል ጌቱ አንድ ገራሚ መዝሙር ጋብዛናለች። እሱን መዝሙር ጋብዣችሁ የዛሬ ቪዲዮ እኔ እሰናበታለሁ። እግዚአብሔር አምላክ አገራችንን ሰላም፣ ፍቅር ያደርግልን፣ የመጣብንን ችግር ሁሉ እሱ ይመልስልን፣ ቤተሰቦቻችን በያሉበት ይጠብቅልን እያልኩ ቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።
ሊነጋ ሲል ይጨልማል፣ ጨልሞ አይቀር ዳግም ይነጋል። ተስፋ ትቁረጥ አምላክ ያውቃል። ለማሸነፍ ኑሮን ባለም።